በዚህ በዓል ድምቀት ሰጣችሁ አገለገላችሁ የሰንበት ትምህርት ቤት አባላት፣ ልዩ ልዩ በአገልግሎት ላይ የተሰለፋችሁ ያገለገላችሁ ክቡራንና ክቡራት፣ እንኳን ለዚህ በዓል በሰላም በሕይወት ጠብቆ አደረሰን አደረሳችሁ። ብዙ አልናገርም። እንዲሁ በዓመት አንድ ጊዜ የምናገኘው በዓል ስለሆነ ለበረከት ብፁዓን አበው ሊቃነ ጳጳሳት በዚህ ታላቅ ደብር ተገኝተው ምስጋና ስላቀረቡ፣ መመሪያ ስለሰጡ፣ በቅዳሴ በትምህርትም በቡራኬም ስላገለገሉ፣ በታላቅ አክብሮት ሕዝቡን ስላከበሩልኝ ሁላችሁንም እንድታመሰግኑልኝ ጠይቃችኋለሁ። አሁንም በድጋሜ አመስግኗቸው። ከብዙ ስራ ኃላፊነት የመጡ ናቸውና ለሶስተኛ ጊዜ አመስግኗቸው። እርግጥ ነው ብፁዓን ሊቃነ ጳጳሳት እዚህ አካባቢ ያገለገሉ ናቸው። እንደ እንግዳ ናቸው ባንላቸውም እንደ እንግዳ የምናያቸው ብፁዕ ዶክተር አቡነ ጴጥሮስ ናቸውና የብፁዕ ወቅዱስ ፓትርያርካችን መልእክትም አስተላልፈዋል። እሳቸው ደግሞ እንደዚሁ ለአካባቢውም ለሕዝቡም ለሁላችንም ምንም እንኳን ልሳነ ቤተክርስቲያን ለሃይማኖታቸው ለአባትነታቸው እንግዳ ባይሆንም ለዚሁ መድረኩ እንግዳ ናቸውና ለየት ባለመልኩ ብታመሰግኗቸው ደስ ይለኛል። ይህ ማለት ደግሞ ለማበላለጥ አይደለም። እዚሁ አባቶቻችሁ እዚህ ያሉ በሙሉ ከዚህ የደከሙ የወጡ የወረዱ ናቸው። ከእናንተ ጋር ሲያለሙ የነበሩ፣ አገርን ያቀኑ፣ በብዙ የደከሙ፣ ድካማቸው ቁጥር ስፍር የሌለው ስራ የሰሩ ታላላቅ ሊቃነ ጳጳሳት ነው ያሉና እዚሁ እነሱም ቢናገሩ ጥሩ ነበረ። ነገር ግን ብፁዓን አበው ሊቃነ ጳጳሳት ሌላ ተልእኮ ስላለባቸው እንደተባለው ጊዜውንም ስለቆየን ብዙ መልእክትም ስለተላለፈ እኔ እንደዚሁ እንዳያልፈኝ ለማለት ነው እንጂ ሁሉ ተብለዋል። ያልተባለ ነገር የለም። ሲባልም ኑረዋል። ትናንትናም ተነግረዋል። ዛሬም በመነገር ላይ ይገኛል። ነገም እንደዚሁ ይባላል፣ ይነገራል። ስለዚህ ተናጋሪዎቹም እኛ ነን፣ ሰሚዎቹንም እኛ ነን። ነገር ግን ቅድም ብፁዕነታቸው የገለጹት መልእክት አእምሮን የሚነካ፣ ሕሊናን የሚቀሰቅስ፣ አጥንትን የሚቆረጣጥም መልእክት ነው ያስተላለፉት። ከእሳቸው በፊትም ሊቀ አእላፍ በላይ መኮንን ሰው ለበጎ ስራ መሰለፍ እንዳለበት፣ አንዱ ሌላውን ሌላው ሌላውን መቸታቸት እንደሌለበትና በሰላም መኖር እንዳለበት፣ ሰው ለሰላም ነው የተፈጠረው። ለሰይጣን ወይ ሰይጣን ጓደኛ መሆን የለበትም። በመልካም ስራ መተባበር አለበት። ሁሉም የእግዚአብሔር መገለጫ ነው። ሁሉም የእግዚአብሔር መከበሪያ ነውና እኛ ለሰላም እንቁም። በውስጣችን ሽኩቻዎች አይኑሩ።
መጠላለፍ አይኑር፣ አንጣላ፣ ወደዚያ የሚሄደውንም እንምከረው፣ ያለውንም እናበረታታው በማለት ሰፋ ያለ መልእክት አስተላልፈዋል። ቃለ ሕይወት ያሰማልን። አዎ ምስጋናችን ግን አነስ ይላል፣ በጣም ትንሽ። ይህ በዓመት የምናገኘው በዓል ነው። ዓመት ቆይተን የመጣናለን። ይህንን በዓል ያላገኙት አሉ። ሲናፍቃቸው ቤት የቀሩ አሉ። በአልጋ ቁራኛ በደዌ ዳኛ ተይዘው የሚናፍቃቸው አሉ። እኛም ደግሞ እግዚአብሔር ፈቅዶልን ከዚህ መድረክ ሆነን ስንሰማም ስናሰማም ስንማርም ስንማማርም አዳዲስ ቃላትን ስንሰማ በተለያዩ ሊቃውንቶቻችን አባቶቻችን ሊቃነ ጳጳሳት ስንማር በእነሱ ስንባረክ ስንቆርብ ትልቅ በረከት ስለሆነ እንኳን ደስ አላችሁ እላችኋለሁ። ስለዚህ ሁሉም ተብለዋል። ቅድም እንዳልኳችሁ ያለፈው ዓመት እንግዲህ ከነኮተቱ ከነቅራቅንቦው ከነመከራው ከነችግሩ ከነመከራው ሁሉ አልፏል። አሁን ደግሞ የሚመጣው ዓመት ያ ይከተለ ይሆን? ከነችግራችን ከነሐዘናችን ከነለቅሷችን ከነመሰደዳችን ነው የምንቀበለው አዲሱን ዓመት። ስለዚህ በዚህ ቅድም ተጠቅሰዋል፣ ተነግሮናል። የምናለማም እኛ ነን፣ የምናጠፋውም እኛ ነን። አጥፊዎቹንም እኛ ነን፣ አልሚዎቹንም እኛ ነን። ሌላ ባዕድ የለም። ከዚህ ሌላ ጥቁር ሰው የለም። ከዚህ ቤተክርስቲያናችን ብዙ ፈተናዎችንም ታሳልፋለች። አሁንም እንደምታውቁት ነው። በሀገራችን ያለውን ችግር ታውቁታላችሁ። ሁላችንንም በዓል ስናከብር እድሜ የእግዚአብሔር ነው፣ ሰላም የእግዚአብሔር ነው። ሰዎች ጠዋት ይፋቀራሉ፣ ማታ ይጣላሉ። ሰዎች እስከ ሰዓት ድረስ በፍቅር ይቆያሉ፣ ከሰዓት በኋላ እርስ በርሳቸው ይናቆራሉ። እኛ የቤተክርስቲያን ምዕመናን አባቶቻችሁ የምንናገረውን መስማት ግድ ይላል። ዛሬ የሚሰማ ነው እንጂ የሚተገብር የለም። ሁሉም ተናጋሪ ነው። ሁሉም ልሰማ ባይ ነው። ሁሉም መናገር ባይ ነው። እሰማለሁ የሚል ግን የለም። አዎ እኔ ካልተሰማሁ ባይ የበዛበት ዘመን፣ እኔ ካልተናገርኩ ባይ የበዛበት ዘመን፣ ትንንሾቹ ታላላቆቻቸውንም የሚያከብሩበት ዘመን፣ ካህናትም ዲያቆናትም አባቶቻቸውንም እስከ ላይ ድረስ የሚነቃቀፍበት ዘመን፣ ህውከት የበዛበት ዘመን መሆኑን እያየን በቤተ ክርስቲያን ሆነን ስንቆም ደግሞ ቅድም እንደተነገረው በተሰበረ አእምሮ በለሰለሰ አንደበት ወደ እግዚአብሔር መቅረብ ያስፈልጋል። በየቤታችን ያለው ጓዳው ጎድጓዳው ችግር ታውቁታላችሁ። በእያንዳንዱ ቤት ችግር ያላንኳኳበት ቤት የለም። ይህ ሁሉ የሚወገደውና የሚታገሰው ግን በእግዚአብሔር ቸርነት ነውና ሁላችንም በቅንነት ማገልገል ያስፈልጋል። አዲሱን ዓመተ ምሕረት በአዲስ ልቦና፣ በአዲስ አስተሳሰብ፣ በአዲስ ግንዛቤ ሁላችንንም ራሳችንን ዝቅ አድርገን በተሰበረ ሕሊና በተመቻቸ አእምሮ በአስተዋይነት ለሰው መቆም ያስፈልጋል። ለሰላም መቆም ያስፈልጋል።
ለአንድነት መቆም ያስፈልጋል፣ ለሀገር መጸለይ ያስፈልጋል እና ስለ ሁሉም ነገር እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። ቅድም በሀገረ ስብከታችን ስራ አስኪያጅ የተነገረውም ሐመረ ተዋሕዶ የሚል ሚዲያ ተከፍተዋል የሚል ዛሬ ከዚህ የምስራች ብለናቸዋል። ግን አቀባበላችሁ ግን ትንሽ ቀዝቅዝ ያለ ነው። ሞቅ ደመቅ እንዲል ብዬ ነው፣ እንትን ቀዝቀዝ ስላለ ነው እና አሁንም ሞቅ አድርጋችሁ አመስግኑ። እግዚአብሔር ስራ ነው። እግዚአብሔር የፈቀደው ቀን ነው የሚሆነው። እሱ የፈቀደው ቀን ነው እንጂ ያሰብነው ካሰብነው ቆይተዋል። ምስራቅ ሸዋ ታላቅ ሀገረ ስብከት ነው። አባቶቻችን ሊቃነ ጳጳሳት ታላቅ ሀገረ ስብከት እንደመሆን መጠን እስካሁን ድረስ ዘግይተዋል። ቅድምም ስራ አስኪያጁ ሽማግሌውን ጻድቁን ሲሉ ነበረ። ቅድም እኔ እዚሁ ታላቅ ሽማግሌም ማለትም ፍቅርም ሰላምም የእግዚአብሔር ብቻ ነው። መቼስ 40 ዓመት ብትኖርም ስራ ካልተሰራበት ዘመን መቁጠር ከሆነ ዋጋ የለውም። ዘመናት ያስቆጠሩ አሉ። ስለዚህ ያም አይደለምና እኔ ከዚህ ሕዝብ ስላላክ የአቅሜን ያህል አቅሜ የፈቀደውን እንደ አንዱ ቄስ፣ እንደ አንዱ አለቃ፣ እንደ አንዱ አስተዳዳሪ ከእናንተ ጋር አብሬ ኖሬያለሁ። መኖሬን የሚያስመሰግነኝ ከሆነ እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። የሚያኖረውም እግዚአብሔር ነው፣ የማያኖረውም እግዚአብሔር ነው። ሰው እግዚአብሔር የፈቀደለት ጊዜ ይኖራል፣ እግዚአብሔር ያልፈቀደው ጊዜ ደግሞ አይኖርም። እኛ የምንኖረው በእግዚአብሔር ፈቃድ ነው። ብፁዓን አበው ሊቃነ ጳጳሳት ምክንያት ናቸው እያንዳንዱ። ነገር ግን ይህን ዓለምን የሚያሽከረክረው የነበረውን እንዳልነበረ ያልነበረውን እንዳለ የሚያስመስለው እግዚአብሔር ብቻ ነው። እኛ ሰው ሰው ነው በሰውነቱ እግዚአብሔር ፈቀደ ጊዜ ይመላለሳል፣ ሲቆም ደግሞ ይቆማል። ስለዚህ እግዚአብሔር ፈቀደ ጊዜ እናንተ ጋር ኖረናል። እግዚአብሔርን አመሰግነዋለሁ። እግዚአብሔር ይመስገን። ስለዚህ ቅድም እንደተባለው ሁላችንንም ለስራ እንነሳሳ። ሕዝባችን ሰራተኛ ነው፣ አስተዋይ ነው፣ ምሁር ነው። ይህ ቦታ የታሪካውያን አባቶች የገነቡት የጀመሩት ቦታ ነው። ጥንታዊ የመጀመሪያ ደብር ነው። በፓትርያርኮች በነገስታቱ የተባረከ ቦታ ነው። እናንተም ዘርአ ብሩካን ናችሁ፣ ደስ ይበላችሁ። አዎ፣ የብሩክ ዘር ብሩክ ነው፣ የቅዱስ ዘር ቅዱስ ነውና ይህንን ደብር የምንወደው አባቶች ሊቃነ ጳጳሳት ስንጠቁማቸው በጣም እንወደዋለን ደብር በማለት ነው መጥተው ከዚህ ያከበሯቸውና ያከበሩንና ሁላችን እንኳን ደስ አለን ለማለት ነው። የመልአኩ የቅዱስ ሩፋኤል በረከት ረድኤት አይለየን። ቅዱስ ሩፋኤል ቅድም ስለ መላእክት ታላቅነት አባታችን ተንትነው አውጥተው አውርደው አስተምረውናል። ቅዱስ ሩፋኤል ዛሬ በዓለ ሹመት ነው። የእሱን አምላኩ የፈቀደለት አምላኩ የሰጠው ቃል ኪዳን ስለሆነ በሱ ምክንያት እንዲመሰገን ባለቤቱ መድኃኔዓለም ስለፈቀደለት ቅዱስ ሩፋኤል የተሾመበት ለሰው ልጅ በአማላጅነቱ ስሙ የሚጠራበት በረከት የሚያስተላልፍበት የበረከት ቀን ስለሆነ እንኳን ለዚህ በዓል በሰላም ሕይወት።